ሰላም ሰላም ውድ ቤተሰቦቻችን እንደምናችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁን? ያው በዛሬው ፕሮግራማችን ከጽሁፍ ባሻገር ወደ ቪዲዮ መጥቻለሁኝ። ዛሬም እንግዲህ አንድ አንኳር የመወያያ ነጥብ ይዣለሁኝ። እሱም ምንድነው? የአማራ ብሔርተኝነት እንቅስቃሴ ከየት ወዴት በሚል ርዕስ በተለይ ከትላንትናው የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ ስብሰባ ጋር ተያይዞ አንዳንድ ሀሳቦችን ለመለዋወጥ እንሞክራለን። እንግዲህ ያው እንደምታውቁት የአማራ ሕዝብና እንደ አጠቃላይ በኢትዮጵያ ፖለቲካ ሰማይ ስር የሚንቀሳቀሱ ፓርቲዎች ሲመሰረቱ አይተናል፣ ሲያድጉም አይተናል፣ እንደገና ሲፈረካከሱም አይተናል። በተለይ በታሪክ እንደምናውቃቸውም እንደገና ደግሞ በአይን የምናያቸው ብዙ ታሪኮችን ለማስተዋል ታድለናል። ስለዚህ የመጀመሪያውን አሁን ስናይ ከኢህአፓ ጀምሮ ማለት እንችላለን። ኢህአፓ እንደ ፓርቲ በጣም በጥልቅ ዲሲፕሊን ውስጥ የታነጸ ፓርቲ ነበረ። ነገር ግን ከመፍረስ ያልዳነው እንደዚህ ብትንቱን የወጣው የፓርቲ ዲሲፕሊን ባለመጠበቅ በአመራርና በአባላት መካከል ያለውን እልህና መጎነታተል ወደ ህዝቡ ምንድን ነው የሚባለው ወደ ህዝቡ በማሻገር እንዲፈርስ ሆኗል እንደምታውቁት እንጂ ኢህአፓን የመሰለ ትልቅ ዲሲፕሊን ያለው ፓርቲ ማለት ነው። እንኳን አይደለም አሁን ትላንትናና ትላንት የተመሰረቱ ፓርቲዎች ይቅርና፣ ስለዚህ አንዳንድ ፓርቲዎች even ህወሓትን መውሰድ እንችላለን። ህወሓት ወደ 3-4 ጊዜ ተፈረካክሶ ነው እዚህ የደረሰው። አሁን እንኳ እንዲህ ጦርነቱን አደራጅቶ መላው ኢትዮጵያን ሲያምስ የምናየው እንደ ፓርቲ ያለው ጥልቅ የዲሲፕሊን በዲሲፕሊን እና በመርህ የሚንቀሳቀስ ፓርቲ በመሆኑ ምንም እንኳ የከፋ አስተሳሰብና ሀሳብ ይዘው ይመጣ ማለት ነው። ስለዚህ ከአሁን ህወሓትን ብናይ የ1968ቱ ህንፍሽፍሽ የሚባለው፣ ከዛ ከ1977 ሁለተኛ፣ መጨረሻ ላይ 1993 እነ ስዬ አብርሃ እነ ተወልደ የተባረሩበት፣ ከዛ በኋላ ደግሞ አሁን 2010 እንኳ በህዝባዊ አመፅ ተወግዶ እንደ አዲስ ራሱን አደራጅቶ ራሱን ገምግሞ አሁንም እንደ ፓርቲ በጣም ትልቅ ቁመና ያለው ፓርቲ እንዲሆን የሆነው የፓርቲ ዲሲፕሊን በመጠበቅ ነው። ስለዚህ አንዳንድ ፓርቲ ሲባል ሲጀመር ምንድነው በልክ ምንድነው ዴሞክራሲያዊ ማዕከላዊነት የሚባል concept አለ። በተለይ ከኢህአዴግ ጋር የሚያያዘው ማለት ነው። ዴሞክራሲያዊ ማዕከላዊነት ምንድነው? የፈለገውን የሀሳብ ልዩነት ቢኖርም ከፓርቲው ወይም ከድርጅቱ መርህና አስተሳሰብ ውጭ የማትሆንባቸው ነገሮች ይኖራሉ። የፈለገው የሀሳብ ፍጭት ሊኖር ይችላል። ነገር ግን የሀሳብ ፍጭትን የምታቀርበው እዛው ፓርቲ ውስጥ እንጂ ከፓርቲው ወይም ከድርጅቱ ስብሰባ ባሻገር ወደ ህዝብ አሻግሮ ነገሩን ወደ ህዝብ ለህዝብ እና ወደ በቃ almost ወደ ጎጥ መውሰድ በጣም ትክክል አይደለም። በተለይ ከያዙት ዓላማ አንጻር እንደገና ወቅቱንም የማይዋጅ ነው። የአማራ ህዝብ ያለበትን ችግር የምናውቀው ነው። አሁን ያለንበት ወቅት የጦርነት ወቅት ነው። እንደገና የኢትዮጵያ ፖለቲካ center of gravity ወይም የትግል ማጠንጠኛው አማራ centric ነው። ስለዚህ ሁሉም በአትኩሮት የሚከተሉት ፓርቲ መሆኑን በቃ ምንድነው እንደ ንስር አይናቸውን ተክለው የሚከታተሉት ስብሰባ መሆኑን እንኳ የተረዱት አይመስለኝም። እና አብኖች እንደው አንዳንዴ ጌታቸው ረዳ ይላቸዋል። እኔም ዛሬ መድገም እችላለሁ። ምክንያቱም ከዚህ በኋላ ወጠጤ እናታቸውን አረጋግጫለሁ። የአብን ወጠጤዎች ነው የሚላቸው እና ማለት የህዝቡን የተሸከሙትን አደራ ያወቁ አይመስለኝም። እኔ አሁን የዚህን ህዝብ ሰቆቃ መከራ ከሰቆቃ ከመከራ እናላቅቃለን ብለው ነው የተደራጁት። ነገር ግን ትላንትና እና ከትላንት ወዲያ ሲያደርጉ ያየነው የተመለከትነው ግን በቃ ምንድነው ጠበው ጠበው ወደ እናታቸው ማህፀን ለመግባት የሚዳዳቸው አይነት ጎጠኞች ሆነን ያየናቸው ሆነው ያገኘኋቸው እኔ በበኩሌ። ስለዚህ አብን ከብአዴን መሻል አለመሻሉን check ማድረግ ነበረብን። ትላንትና አይተኗል። ስለዚህ እውነት ነው ከተመሰረተ በጣም ጥቂት ዓመቱ ነው፣ 3-4 ዓመቱ ነው። ነገር ግን የተሸከመውን አደራ አሁን ያለንበትን ወቅት ያላማከለ እንደገና ደግሞ አሁን እየተፋጁ የምታያቸው እንግዲህ የፓርቲ ስልጣን ላይ እንዴ የመንግስት ስልጣን ቢሆን ምን ሊሆኑ ነው? አሁን አብን መንግስት ቢሆን እንዴት ሊራኮቱ ነው? እኛ እኮ በቅርቡ በብልጽግና ማዕከላዊ ስብሰባ ጠቅላላ ጉባኤ ላይ ስንስቅ ነበር አይደል? ነገር ግን ከብልጽግና ማዕከላዊ ስብሰባና ጠቅላላ ጉባኤ በጣም በተለየ ርቀት ያስ ቢያንስ ጠቅላይ ሚኒስተሩ ነው entertain የሚያደርግበት ማለት የራሱን ego የራሱን cult ለመገንባት ተጠቀመበት ብለን ነበር ስናፌዝ የነበረው። አሁን ግን በቃ almost ቡድን መስርተው ነው ስብሰባ እየረገጡ ከዛ የራሳቸውን ቡድን አደራጅተው ማለት በመንግስት የጸጥታ ኃይሎች ነገሩ እንዲረጋጋ እስከሚሆን ድረስ። ይህ እኮ በጣም ትልቅ ወንጀል ነው በነገራችን ላይ። አሁን እነዚህ ሰዎች ከዚህ በኋላ ብልጽግናን የመተቸት ሞራል ከየት ነው የሚያገኙት? ብልጽግና ቢያንስ ትንሽም ቢሆን የፓርቲ ዲሲፕሊን ከኢህአዴግ የወረሰው አለ። እሱን ተከትሎ ጉባኤውን አካሂዷል። ምንም እንኳ ህገወጥ ቢሆንም፣ ነገር ግን እኛ ህጋዊ ነን፣ እኛ የተሻለን ፓርቲ ነን፣ የአማራን ህዝብ ካለበት ችግር፣ ሰቆቃ፣ በደል እናወጣዋለን፣ ነፃ አውጪ ነን ብላችሁ ተደራጅታችሁ ትላንትና ግን ራሳችሁ ነፃ እንዳልሆናችሁ ነው ያየሁት። ራሳችሁ ከገንዘብ እና ከሌሎች የፍቅረ ነዋይ አስተሳሰብ ነፃ ያልሆናችሁ ሰዎች ስላልሆናችሁ መጀመሪያ የኢኮኖሚ ጥያቄያችሁን፣ የዳቦ ጥያቄያችሁን መመለስ የሚገባችሁ ሰዎች ናችሁ። ስለዚህ እናንተ የአማራን ህዝብ ትግል ተሸክማችሁ ወደፊት የማሻገር፣ ወደፊት የማስኬድ ወይም የማሻገር ትከሻ የላችሁም ብዬ ነው የማስበው ከዚህ በኋላ። ምክንያቱም ትላንትና የተደረገው ምንድን ነው? የማዕከላዊ ኮሚቴ መጀመሪያ ከትላንት ወዲያ ተሰብስበው ድልድል ማለት የስልጣን ድልድል ካደረጉ በኋላ ነው ወደ ጠቅላላ ጉባኤ የወሰዱት። ወደ ጠቅላላ ጉባኤ ወስደው ግን ምንድነው ለማጸደቅ ነበር የሄዱት። ነገር ግን ጠቅላላ ጉባኤዎቹ ጥያቄ አንስተዋል። አባላት ጥያቄ ያነሱት ምንድነው? የፓርቲ የስራ አስፈጻሚዎች የሚመረጡት በጠቅላላ ጉባኤ ነው። ስለዚህ የእኛን ስልጣን ያላግባብ ወስዳችኋል በማለት ነው እንግዲህ ጭቅጭቁ የተነሳው። ነገር ግን ጭቅጭቁን almost ወደ ግለሰብ እና ወደ ራስ ወደ ግል ጥቅም የወሰዱት በጣም በርካታ የስራ አስፈጻሚ ሰዎች አሉ። አብዛኛው የስራ አስፈጻሚዎች አሁንም አብረው እንዲቀጥሉ ነው የተወሰነው። ስለዚህ አሁን እኔ ከአብን ከዚህ በኋላ ወቅቱን ያላማከለ፣ የአማራን ህዝብ ትግል ያላማከለ፣ አሁን እኔ እውነት ለመናገር የአማራ ህዝብ ፓርቲ እንዲኖረው እኮ አይፈለግም በኢትዮጵያ ፖለቲካ ውስጥ። ማለት የአማራ ብልጽግና ብቻ ሆኖ እንዲቀጥል ነው። ከዚህ በፊት ብአዴን አሁንም ቁጥር 2 ብአዴን እንዲቀጥል ነው እንጂ የሚፈለገው እኮ ሌላ ሁለተኛ አማራጭ ፓርቲ እንዲኖር የማይፈለግበት ወቅት ላይ ዛሬ ስለ ስልጣን ለምንድን ነው የምንራኮተው? በጣም የሚገርመው እሱ ነው። ስለዚህ እንደ ህዝብ መኖር የተከለከለ ህዝብ እወክላለሁ ብላችሁ ተነስታችሁ ነገር ግን ፓርቲውን ለማፍረስ የሚያንገዳግድ ያክል ነው። Almost እኮ አሁን almost አብን ለመፍረስ በቃ ቋፍ ላይ የደረሰ ፓርቲ ነው ማለት ነው። ከዚህ በኋላ አብን ቢፈርስ ነገ የአማራ ህዝብ አዲስ ፓርቲ ለመመስረት ተስፋ ሲኖረዋል። ምክንያቱም ብዙ ጊዜ ተክዷላ። በኢትዮጵያዊነት ጭምብል ብዙ ብዙ ሰዎች ክደውታል። እንደምናውቀው ግንቦት 7፣ አርበኞች ግንቦት 7፣ ከዛ በኋላ አሁንም ኢዜማ ነኝ የሚለው 1997ም፣ ይሄ ሁሉ የአማራ ህዝብና ኢትዮጵያ በመላው የተካደ ህዝብ ነው። ስለዚህ ዛሬ ደግሞ አሁንም አዲስ ፓርቲ ተቋቁሟል፣ ያንተ ወገንተኛ ነን ብላችሁ የምታስቡት ብለን ያቋቋምነው አብን ዛሬ ደግሞ እንደ አዲስ በስልጣን በፍርፋሪ ሲራኮት፣ ላንድ ክሩዘር እና ለመቀመጫና ለወንበር እንደዚህ ሲራኮት ስናየው እነዚህ ሰዎች መቼም ነፃ አያወጡንም። ምክንያቱም ራሳቸው ነፃ ያልሆኑ ስለሆኑ ማለት ነው። የአማራን ህዝብም ትግል ወደፊት የማያሻግሩ በጣም ደካሞች፣ ምንም እንኳ ፓርቲ ውስጥ ችግር ቢኖር፣ እኔ አሁን ፓርቲ ውስጥ የተነሳውን ጭቅጭቅ እያነሳው አይደለም። ፓርቲ ውስጥ በማንኛውም ፓርቲ ውስጥ ጭቅጭቅ ይነሳል፣ ንትርክ ይኖራል። ነገር ግን ንትርኩና ጭቅጭቁን ወደ አደባባይ አወጥቶ ለሌሎች ማላገጫና ማፌዣ የሚሆን ከሆነ ይሄ የአማራን ህዝብ ማሰደብ ነው፣ የምትወክሉትንም ህዝብ ማሰደብ ነው። ስለዚህ ለአማራ ህዝብ ለታሪኩም የማትጨነቁ ማለት ነው። እኔ አሁን ባለኝ አስተሳሰብ almost በቃ ከሞተው ፕሮፌሰር አስራት ወልደየስና ከሱ በኋላ እስክንድር ነጋ ነው አሁን በቃ almost ለህዝብ ጥቅም እታገላለሁ ብሎ በሞራል ከፍታ ላይ ያለው ብቸኛው ግለሰብ ብዬ ነው የማስበው እንጂ ሌሎቻችሁ almost በቃ ድኩማን የሆናችሁ ስናዳሪ ፖለቲከኞች ናቸው። ስለዚህ ለፍርፋሪ የምትሯሯጡ ሰዎች በሙሉ ራሳችሁን ገታ አድርጋችሁ ቆም ብላችሁ በማሰብ የአማራ ህዝብ ፓርቲ እንዳያጣ፣ ነገም አዲስ ፓርቲ መስርቶ ተስፋ እንዲኖረው የሚያደርግ፣ ምክንያቱም ፓርቲ በየጊዜው ይሻሻላል። እኛ ትላንትና ተንገዳገዳችሁ ማለታችን አይደለም። ነገር ግን የተንገዳገዳችሁበት እንትን አያቆይም ማለት ነገ ከነገ ወዲያ የሚያሰነብት አይደለም እንጂ እኮ መከራከሩ አይደለም ዋናው ነገር፣ መጨቃጨቃችሁ አይደለም። እራሳችሁ የምትመሩትን ስብሰባ ረግጣችሁ የምትወጡ ከሆነ ከብልጽግና ምንም ተለያችሁት? ከብልጽግና አብይ አይመራንም የምትሉ እጃችሁን አውጡ ከሚለው ሰውዬ በምን ተለያችሁ? ስለዚህ ይሄን ያለኝ የማታስተካክሉ ከሆነ ግን ነገም አዲስ ፓርቲ ለመመስረት እንገደዳለን። አሁን በነገራችን ላይ አዲስ ፓርቲ ለመመስረት የምንገደድበት ወቅት ላይ ደርሰናል። ምክንያቱም አብን የአማራን ህዝብ ቁመና በወርዱ የተሰፋ ነው ብለን የምናስብ ነበር። ነገር ግን ከዚህ በኋላ አብን የአማራን ህዝብ በሙሉ ሊወክል የማይችል አይነት ፓርቲ ሆኗል። ወደ ተለያዩ ጎጦች ከባዴን የባሰ ጎጠኝነት የተጠናወተው የመጣ ፓርቲ ሆኗል።